ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ ዶክተር መሰለ እባላለሁ፣ የማህፀንና ስፔሻሊስት ሐኪም። ከዛሬ 60 ዓመት በፊት በዓለማችን በሾተላይ ምክንያት ብዙ ህጻናት ህይወታቸው አደጋ ላይ ሲወድቅ የብዙ እናቶች ህይወትም ተመሰቃቅሎ ነበር። በዛሬው ፕሮግራማችን ስለ ሾተላይ አንስተን የምንወያይ ይሆናል። በዝግጅታችንም ስለ ሾተላይ ምንነት፣ ጉዳቶችና መፍትሄዎችን አንስተን እንመካከራለን። ታዲያ ይህ ፕሮግራም ጠቃሚ መረጃዎችን ስለያዘ ቪዲዮውን እስከ መጨረሻው ድረስ በማየት ሙሉ መረጃ እንድታገኙ እየጋበዝኩ፣ መረጃው ለሌሎች ሰዎች ተደራሽ እንዲሆን ቻናሉን subscribe፣ like እና share ማድረግዎን አይርሱ። ሾተላይ ወይም ደግሞ RH alloimmunization ምንድን ነው? ሾተላይ ምንድን ነው የሚለውን ከማየታችን በፊት የሰው ልጅ የደም አይነቶች ስንት ናቸው የሚለውን ብናይ እንደ መንደርደሪያ ሀሳብ ይጠቅመናል። ሰዎች በአጠቃላይ ከ30 በላይ የደም አይነት ሲኖራቸው ወደ 328 የሚገመቱ red cell antigen ይኖራቸዋል። እነዚህ red cell antigen ኖች በተወሰኑ ቀይ የደም ሴሎች ውስጥ የሚገኙ ፕሮቲኖች ናቸው። ከእነዚህ ውስጥ እንደ አጠቃላይ በዋናነት ስናየው ግን ሰዎች አራት አይነት የደም አይነቶች አሏቸው። እነዚህም capital A፣ B፣ O እና AB በመባል ሲታወቁ እንዲሁም አምስት አይነት red cell antigen ኖች በዋናነት ይገኛሉ። እነዚህም capital C፣ small c፣ capital D፣ capital E እና small e በመባል ሲታወቁ capital D ጎልቶ የሚታየው antigen ነው። በዚህም መሰረት ይህ D antigen ያለበት የደም አይነት RH positive ሲባል D የሌለበት የደም አይነት ደግሞ RH negative በመባል ይታወቃል። እንግዲህ ስለ ደም አይነቶችና ስለ RH positive እና negative ይህን ያህል ካልን ከዚህ ቀጥለን ደግሞ ሾተላይ ምንድን ነው፣ እንዴትስ ይከሰታል የሚለውን የምናይ ይሆናል። ሾተላይ የሚከሰተው RH negative የሆነ ሴት RH positive ከሆነ ወንድ እርግዝና ሲፈጠርና የጽንሱ የደም አይነት RH positive ከሆነ ሾተላይ ሊከሰት ይችላል። ከጽንሱ RH positive ቀይ የደም ሴሎች ወደ እናት የደም ስርዓት ውስጥ ሲገቡ በእናቲቱ ውስጥ antibody ይፈጠራል። ይህ antibody የጽንሱን ቀይ የደም ሴል በማጥቃት ጉዳት በማድረስ ጽንሱን ለከፋ አደጋ ይዳርጋል። እናትንም ለተከታታይ የጽንስ መውረድና ልጅ አለማደግ ችግር ሲያጋልጥ፣ ይህም ውስብስብ ለሆነ የስነ ልቦና ጉዳትና የማህበረሰብ መገለል ባስ ሲልም ለትዳር መፍረስ ምክንያት ይሆናል። ግን የመጀመሪያ እርግዝና በዚህ ችግር የመጠቃት እድሉ እጅግ በጣም ዝቅተኛ ነው። አንዳንዴ በተለያዩ ምክንያቶች የመጀመሪያ እርግዝናም አደጋ ላይ ሊወድቅ ይችላል። ለምሳሌ ከዚህ በፊት እንደ ውርጃ እና ሌሎች የመሳሰሉት ከእርግዝና ጋር ተያይዘው ያሉ ችግሮች አጋጥሟት ከሆኑ ወይም ደግሞ ሌሎች ችግሮች ለምሳሌ ደም ተሰጥቷት ከሆነ ከዛ ጋር ተያይዞ የሚፈጠሩ ችግሮች አጋጥመው ከነበረና ሌሎች የሕክምና ችግሮች ከነበሩ የመጀመሪያ እርግዝናም አንዳንዴ አልፎ አልፎ አደጋ ላይ ሊወድቅ ይችላል። ከዛ በተረፈ ግን የመጀመሪያ እርግዝና ብዙ ጊዜ በዚህ ችግር የመጠቃት እድሉ እጅግ በጣም አናሳ ሲሆን ብዙ ጥንዶች የመጀመሪያ እርግዝናቸውን ያለምንም ችግር አርግዘው ልጅ የሚያገኙበት አጋጣሚ እድሉ ሰፊ ይሆናል ማለት ነው። መልካም፣ እንግዲህ ስለ ሾተላይ ምንነትና ጉዳቶች ይህን ያህል ካልን አሁን ደግሞ ስለ መፍትሄ ሀሳቦች የተወሰኑ ሀሳቦችን እንሰጣለን። የመፍትሄ ሀሳቦችን ከማየታችን በፊት ስለ anti-D አመጣጥ ያሉ እውነታዎችን በጨረፍታ ለማየት እንሞክራለን። ሳይንቲስቶች ከብዙ ምርምርና ጥናት በኋላ በ1960ዎቹ እንደ አውሮፓውያን አቆጣጠር anti-D የተባለ የሾተላይ መድኃኒትን ለማግኘት ችለዋል። ይህ መድኃኒትም እንደ አውሮፓውያን አቆጣጠር በ1968 በሰው ላይ ተሞክሮ ውጤታማ ሆኗል። Anti-D ፕላዝማ ከተባለው የደም ክፍል RH negative ከሆነ የደም ለጋሾች የሚዘጋጅ ነው። ጀምስ ሃሪሰን የተባለ ለጋሽ 1100 ጊዜ በመለገስ ከ2 ሚሊዮን በላይ ህጻናትን ታድጓል። ይህ መድኃኒት ከመገኘቱ በፊት 16% የሚሆኑ ነፍሰ ጡር እናቶች ለሾተላይ ይጋለጡ ነበር። ይህ መድኃኒት ወይም ደግሞ anti-D መሰጠት ከጀመረ በኋላ ግን ከ0.2% በታች ለመውረድ ችሏል። ከዚህ ቀጥሎ ደግሞ የመፍትሄ ሀሳቦችን የምንነጋገር ይሆናል። የመፍትሄ ሀሳቦች እንደሚከተለው ይቀርባሉ። አንደኛ፣ ጥንዶች የደም አይነታቸውን ማወቅ። ስለሆነም የደም አይነታቸውን አውቀው RH negative እና RH positive የሆኑ ጥንዶች ከሆኑ፣ በተለይም ሴቷ RH negative ወንዱ ደግሞ RH positive ከሆኑ anti-D መውሰድ ይኖርባቸዋል። Anti-D እንዴት ይሰጣል? Anti-D ሁለት ጊዜ ይሰጣል። የመጀመሪያው እስከ 7 ወር ባለው ጊዜ ውስጥ ወይም ደግሞ ከ28 ሳምንት ጀምሮ ሲሰጥ፣ ሁለተኛው ከወለደች በኋላ ይሰጣል።
ከ28 ሳምንት ወይም ከ7 ወር በኋላ የምንሰጠው ከ7 ወር በኋላ ከልጅ ወደ እናት ደም የተወሰነ ስለሚሄድ ይህንን ለመከላከል 7 ወር ላይ anti-D እንሰጣለን። ሁለተኛው ደግሞ ከወለደች በኋላ እስከ 72 ሰዓት ወይም ደግሞ እስከ 3 ቀን ድረስ ባለው የልጁን የደም አይነት አይተን ከሷ የደም አይነት ተቃራኒ ከሆነ anti-D ን ለሁለተኛ ጊዜ እንሰጣለን። ይህንን ሁለት ጊዜ anti-D የወሰደች እናት እንግዲህ ቅድም እንዳልነው ከ0.2% በታች የማድረስ እድል ይኖራታል ማለት ነው። ከዚህ በተጨማሪም ሌሎች ከእርግዝና ጋር የተያያዙ ችግሮች ከተከሰቱ ለምሳሌ ውርጃ፣ ከማህፀን ውጭ እርግዝና፣ ሌሎች ከደም መፍሰስ ጋር የተገናኙ ችግሮች ካጋጠሙ ከሐኪም ጋር ተመካክሮ anti-D ን መውሰድ ይመከራል። በአጋጣሚ ይች እናት በዚህ ችግር ብትጠቃ ወይም ደግሞ RH sensitized ብትሆን anti-D መውሰድ አይጠበቅባትም፣ አያስፈልጋትምም። ነገር ግን ከመጀመሪያው የእርግዝና ወቅት ጀምሮ እስከ መጨረሻው ድረስ ከፍተኛ የሆነ የእርግዝና ክትትል ያስፈልጋታል። በክትትል ወቅትም ማህፀን ውስጥ እያለ ለልጁ ደም እስከ መሰጠትና ሌሎች የሕክምና እገዛዎች ይደረጋሉ። እነዚህን የሕክምና እገዛዎች በማድረግ አስከፊ ከሆነው ችግር ራስን መከላከል ይቻላል። እንዲሁም ከወለደች በኋላ ለልጁ አስፈላጊውን የሕክምና ክትትልና ድጋፍ በማድረግ ተገቢውን ሕክምና ማግኘት ይኖርበታል። በማህፀንና ጽንስ ዙሪያ ጥያቄ ካላችሁ comment ላይ ያስቀምጡ። ለዛሬ ያዘጋጀሁት ይህን ይመስላል። በሌላ ዝግጅት እስከምንገናኝ መልካም ጊዜ።